እግዚአብሔር በሚያውቀው እጅግ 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 የተለየ ቀን ነው። በትግላችን ታሪክ ውስጥ ከገጠሙን እጅግ ውብ ቀናት የዛሬዋ አንደኛዋ ናት ማለት ይቻላል። እንግዲህ እነጋሽ መሳፍንትም በደንብ እንደሚያስታውሱት፣ በተለይ ደግሞ ይህን ድምፅ ሲሰሙ በደንብ እንደሚያስታውሱት፣ ከ8 ወርና ከ9 ወር በፊት አንድነቱን በተመለከተ ከበላይ ጠባቂዎቻችን ጋር በነበረን ውይይት አንድ ነገር ደጋግሜ ለነጋሽ መሳፍንት፣ ለነጋሽ ሰፈር፣ ካልተሳሳቱ ሰባቱም የበላይ ጠባቂዎቻችን እና ከጎንደር ዩኒቨርሲቲ ወደ ፋኖ የተቀላቀለው አስቻለው የሚባል ወንድማችን ባለበት አንድ ስብሰባ ላይ ደጋግሜ ያን ጉዳይ እያነሳው ነበር። ቃል በቃል ደጋግሜ ለበላይ ጠባቂዎቻችን አነሳ የነበረው ነገር ምንድን ነው? ጋሽ መሳፍንት፣ ጎንደር ላይ አይደለም ሁለት አደረጃጀት፣ አንድ አደረጃጀት ሆኖ እንኳን ጥፍር የምታክል ነገር ተርፋ በቅርብም በሩቁም ለሚከታተል ከታየ፣ ለውስጥም ለውጭም ተመልካች ከታየ የትግላችን ግርማ ሞገስ ይገፈፋል። በተለይ ለጎንደር ክብር ደግሞ አይመጥንም። ቃል በቃል ይህን ነው የምላቸው የነበረው። የሆነው ሁሉ ሆኖ ያለፈው ሁሉ አልፎ ዛሬን ለማየት፣ ዛሬን ለመመስከር፣ ዛሬን ለመደሰት በቅተናልና እግዚአብሔር የተመሰገነ ይሁን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አመሻችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። የአህመድ ተከታታዮች የክርስቲያን ወገኖችን በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮውን ተደራሽ እንዲሆን። ሲቀጥል በሁለት ጉዳዮች ላይ የተወሰነ ነገር ማለት ፈልጋለሁ ዛሬ። አንደኛው ደስ የሚያሰኝ ነው በጎንደር አካባቢ የተሰማው። ሁለተኛው ደግሞ በሱሌማን አብደላ ጉዳይ ላይ የተወሰነ ማለት ፈልጋለሁኝ። በነገራችን ላይ የተወሰነ ጊዜ ጫጫታ ተፈጠረ። ከዛ በኋላ በቃ በተለይ በአማራ አካባቢ የአማራ ታጋይ ነን ብለው የሚመጡ ለአማራ ድምፅ የሆኑ ሰዎች ላይ የሆነ ችግር ሲደርስ የሚሰጠው ምላሽ ትንሽ ጥያቄ ምልክት የሚያስነሳ ነው እና እዛ ላይ የተወሰነ ማለት ፈልጋለሁ። እና እስቲ መጀመሪያ በጎንደር አካባቢ ባለው ጉዳይ ላይ የተወሰነ ነገር ልበል። በነገራችን ላይ እንደዚህ አይነት አንድነት ሁሉም አንድነት እንደዚህ ወደ አንድ መምጣታቸው በጣም የሚያስደስት ነው። ሁልጊዜም ስንጮህበት የነበረው ጉዳይ ነው። ከኋላ ይሄ ቀሩም ካሉ ወደ አንድ እንዲመጡ ማድረግ የተሻለ ነው። ከዛ ባለፈ ግን ባለችው ስንጥቅ ላይ ወይንም ደግሞ የሆነች አንድ ጥያቄ ካለ፣ ለምሳሌ አንድ ሰው አሪፍ ስራ ሰራ ተብሎ ወይንም ደግሞ ከ100 90% ላይ ቢገኝ አንድ ሰው ያችን 5ቷን percent ተነስቶ ነው ጫጫታ የሚነሳውና እዛ ላይ ባይሰራ ብዙ ነገር ላይ ወይንም ደግሞ ትልቁ ነገር ላይ ትኩረት ቢደረግ ጥሩ ነው። ከኋላ የቀሩ ወንድሞቻቸው ካሉ በአንድ እንዲመጡ ጥረት ማድረግ ነው እንጂ ሄዶ በዛ ላይ ክፍፍል ለመፍጠር አሁንም ወደ አንድ አልመጡም የሚል ስሜት ውስጥ ለመክተት ተመልካቹን ወይንም ደግሞ ደጋፊዎችን እንደዛ አይነት ስራ መሰራት አለበት ብዬ አላምንም። አርበኛ ዘመነ ካሴም በዚህ ጉዳይ በጣም ደስተኛ እንደሆነ እና በዛ ላይ ነገር ሲጠብቀው እንደነበረ ለሱ ልዩ ቀን አድርጎ እንደሚገልጸው በልዩ ሁኔታ እንዳስደሰተው የተናገራት ነገር አለች። እስኪ እሷን ቀንጨብ አድርጌ ላሰማችሁ እና ወደሚቀጥለው አልፋለሁኝ።
እግዚአብሔር በሚያውቀው እጅግ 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 የተለየ ቀን ነው። በትግላችን ታሪክ ውስጥ ከገጠሙን እጅግ ውብ ቀናት የዛሬዋ አንደኛዋ ናት ማለት ይቻላል። እንግዲህ እነጋሽ መሳፍንትም በደንብ እንደሚያስታውሱት፣ በተለይ ደግሞ ይህን ድምፅ ሲሰሙ በደንብ እንደሚያስታውሱት፣ ከ8 ወርና ከ9 ወር በፊት አንድነቱን በተመለከተ ከበላይ ጠባቂዎቻችን ጋር በነበረን ውይይት አንድ ነገር ደጋግሜ ለነጋሽ መሳፍንት፣ ለነጋሽ ሰፈር፣ ካልተሳሳቱ ሰባቱም የበላይ ጠባቂዎቻችን እና ከጎንደር ዩኒቨርሲቲ ወደ ፋኖ የተቀላቀለው አስቻለው የሚባል ወንድማችን ባለበት አንድ ስብሰባ ላይ ደጋግሜ ያን ጉዳይ እያነሳው ነበር። ቃል በቃል ደጋግሜ ለበላይ ጠባቂዎቻችን አነሳ የነበረው ነገር ምንድን ነው? ጋሽ መሳፍንት፣ ጎንደር ላይ አይደለም ሁለት አደረጃጀት፣ አንድ አደረጃጀት ሆኖ እንኳን ጥፍር የምታክል ነገር ተርፋ በቅርብም በሩቁም ለሚከታተል ከታየ፣ ለውስጥም ለውጭም ተመልካች ከታየ የትግላችን ግርማ ሞገስ ይገፈፋል። በተለይ ለጎንደር ክብር ደግሞ አይመጥንም። ቃል በቃል ይህን ነው የምላቸው የነበረው። የሆነው ሁሉ ሆኖ ያለፈው ሁሉ አልፎ ዛሬን ለማየት፣ ዛሬን ለመመስከር፣ ዛሬን ለመደሰት በቅተናልና እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት አንድ ወንድማችን ጋር የሀብቴን ስም እያነሳን ነበር፣ የሀብቴ ወልዴ እና ለሀብቴ ስስ ልብ እኮ ነው ያለህ አለኝ ጓደኛዬ። የልቤን መሳሳትና መወፈር ለምን ትለካለህ? ስስ ልብ ብቻ ሳይሆን የሀብቴ አድናቂ ነኝ እያልኩት ነበር። እግዚአብሔር በሚያውቀው ምክንያት አለኝ። ትግል ብሎ አታጋይ ፈልጎ ጎጃም ተንከራቷል ሀብቴ። ትግል ብሎ አታጋይ ፈልጎ ወሎ ተንከራቷል። ይሄን አውቃለሁ። ሌላው ይቅር፣ በቅርብ በነበረው ጦርነት በደብረ ዘቢጥ በመቄት መሬት ያሳምነው ልጅ እያለ ሲዋጋና እየፎከረ ጠላትን ድል ሲያደርግ የመቄት መሬት መዝግቧል። እና ለጓደኛዬም ስለው እንደነበረው ለአንድ ሳምንትና ሁለት ሳምንት ያሰላለፍ ልዩነት ብዬ ጀግና ወንድሜን ምጠላና ጀግንነቱን እውቅና ማልሰጥ ይመስላል እያልኩት ነበር። እግዚአብሔር ክብር ምስጋና ይግባው። ወንድሞቻችን በራቸውን ዘግተው መክረው ዛሬን አሳይተውናል። እጅግ በጣም ደስተኞች ነን።
የአርበኛ ዘመነ ካሴ ምላሽ ይህን ይመስል ነበር። በጣም አስደሳች ነው እና ሁላችንም እንደዚህ ወደ አንድ እንዲመጡ መግፋት ነው እንጂ ያለብን አከሌ ቀርቷል አከሌ አልገባም የሚለውን እሱን ተውቶ ወደ ጎን። ካሁን በፊትም አራት ቦታ አምስት ቦታ ተበታትነዋል እየተባለ ፕሮፓጋንዳ ሲሰራባቸው የነበሩት ወይንም ደግሞ ጎንደር እኳ እንዳይደለም ጎንደር የተበታተነ ነው እየተባለ ሲሰራበት የነበረው አሁን እንደዚህ ሁለት እዝ እና ሁለት እዝ የነበረው ወደ አንድ መምጣት ተቻለ። የቀሩት ደግሞ ቀስ እያሉ መቀላቀል ይችላሉ እና እዛ ላይ መልካም ነገሩ ላይ ብንሰራ የተሻለ ነው ማለት ፈልጋለሁኝ። እንኳን ደስ አላችሁ። ይህንን አንድነት ስትጠብቁ ለነበራችሁ እንኳን ደስ አላችሁ፣ ደስ አላችሁ ማለት ፈልጋለሁኝ። እኔ በጣም ደስ ካላቸው ሰዎች አንዱ ነኝ። ተዛ ሲቀጥል ደግሞ ወደ ሱሌማን አብደላ እንለፍ እስኪ። በሱሌማን አብደላ ስም ገንዘብ ራሱ ሲሰበስቡ የነበሩ ሰዎች ነበሩ። እነዛ ሰዎች ምን ገቡ የሚለውን መግለጫ መስጠት ለኛ ምን ትርጉም አለው? ሱሌማን አብደላ ዛሬ ወደ ሀገር ገብቷል የሚለውን እኮ ማንኛውም ሰው ማወቅ ይችላል። ይህንን ገባ፣ እዚህ ወጣ፣ እዚህ እስር ቤት ገባ የሚለውን እንድትነግሩን አይደለም። እሱን ከዚህ ካለበት ማውጣት የሚቻል ከሆነ ተብሎ ነበረ ሲሰራ የነበረው እንጂ ወደ ሀገር ገባ የሚለውን ልትነግሩን አይደለም። ለምሳሌ የሳውዲ አረቢያ ሕግ ይታወቃል። ሕጉ አንድ ሰው ምንም ወንጀል ከሌለበት የተወሰነ ጊዜ እስር ቤት ሊቆይ ይችላል። እሱ አንድ ሰው ኢቃማ ተለለው ከዛ በኋላ ወደ ሀገር ነው የሚሳፈረው፣ ምንም ሊያደርጉት አይችሉም። ሆኖም ግን ወደ ሀገር እንዳይገባና ጥገኝነት መጠየቅ ወደሚያስችልበት ሁኔታ እንዲሄድ ስራ ይሰራል ተብሎ ነው እንጂ ከእስር ቤት ያስወጡታል ተብሎ አልነበረም በፊት ሲሰራ የነበረውና አሁን ወደ ሀገር ገብቷል፣ ወደ ሀገር እንደበረረ ተነግሮናል የሚል መግለጫ እንዲሰጠን አልነበረም እና በስሙ ገንዘብ የሰበሰባችሁ ወጥታችሁ ስትረዱ ነበር በመግለጫ እንደዚህ ነው እንደዚህ ነው እያላችሁ፣ ያንን ደግሞ ማንኛውም ሰው ማወቅ ይችላል፣ ወይንም ደግሞ እሱ ደውሎ ሊነግረን ይችላል። እንደዚህ አይነቱን ነገር ምንም ከዛ የተለየ ነገር አልሰራችሁም እና አሁን እንደው ዝም ብትሉ ይሻላል። ምክንያቱም በሱሌይማን አብደላ ላይ ዘመቻ ተዘምቶ ወይንም ደግሞ ያሁላ ጫጫታ ተፈጥሮ የብስ መንግስት ጥርስ ውስጥ እንዲገባ ተደረገ እንጂ ሱሌይማን አብደላ ለሱሌይማን አብደላ የሚጠቅመው ነገር ምንም ተደርጓል ብዬ አላስብም። ሁሉም ዩቱብ ሰራበት፣ ቲክቶክ ሰራበት። ከዛ ያለፈ ነገር ለሱሌይማን አብደላ ጠብ ያለ ነገር ተሰርቶለታል ብዬ አላምንም። ምክንያቱም ያ ጫጫታ ባይፈጠር ወይንም ደግሞ በዛው ጸጥ ብሎ በዛው እንዲገባ ተደርጎ በሆነ ወይንም ደግሞ ጫጫታ እንዲፈጠር ባይደረግ ኖሮ አሁን የተሻለ እዛም ሀገር ቢገባም ብዙም ያን ያክል ወንጀል የሚጨኑበት ነገር ስለሌለ ወይንም ደግሞ ተጽዕኖ ይፈጥራል ተብሎ ስለማይታሰብ መፍትሄ ይኖረው ነበርና የብስ ችግር ውስጥ ነው የከተት ነው ብዬ ነው የማስበው። ስለ ሱሌይማን አብደላ ብዙ ጫጫታ ሲነሳ ነበረ። ምንም መፍትሄ ለሌለው ነገር እንደዚህ አይነት ጫጫታ መፈጠሩ ለሱ ይጠቅመዋል የሚለው አሁን የጥያቄ ምልክት ውስጥ እንዲገባ አድርጎታል። እኔ የጠበኩት እንደዛ አልነበረም። ምክንያቱም የሳውዲ አረቢያ ሕግ ይቻላል አይቻልም የሚለውን ውስጡ ያለ ያውቀዋል እና አይቻልም እዛ ሀገር በቃ ልክ ሌላ ሀገር ወይንም ደግሞ አውሮፓና አሜሪካ እንደሚኖሩት እነሱ በሰብአዊ መብት ደረጃ ከፍ ያሉ ናቸው፣ እነዚህ ዝቅ ያሉ ናቸው የሚለው ስሜት ብቻ ስላለ ሁሉ ነገር አይቻልም ብለው የሚያስቡት ነገር አለ። የማይቻል ነገር የለም፣ ይቻላል። ሆኖም ግን እዛ ላይ መስራት ስላልቻሉ ይሄ ነገር ተፈጥሯል እና እንግዲህ ለቤተሰቦቹ በሰላም አላህ ያብቃው ማለት ነው የምፈልገው። ከዛ ያለፈ ነገር ምንም የምናውቀው ነገር የለም። ወደ ሀገር ገብቷል የሚለውን ብቻ ነው እንጂ ከዛ ያለፈ ነገር ምንም የምናውቀው ነገር የለም እና በሰላም ለቤተሰቦቹ ያብቃው ማለት ፈልጋለሁኝ። ከዛ ባለፈ ግን አሁንም ጫጫታ መፍጠሩ ተጽዕኖ መፍጠር ተተቻለ ምንም ችግር የለውም። ሆኖም ግን ዝም ብሎ ለመንግስት ደውል ምልክት ማሰማት ብቻ አይጠቅመውም። ለምሳሌ እንደዚህ አይነት ነገር መነገር የለበትም። ሲጀመር ቦሌ የተደረሰ በኋላ እሱ ስሙን ቀይሮ አስመዝግቦ ከሆነ ቦሌ የተደረሰ በኋላ መቀየስ ይችል ነበር። ግን ኤርፖርት ላይ ሆኖ ወደ ሀገር ሊገባ ነው ተብሎ መነገሩ እዛ እንዲጠብቁት ያደርጋል እንጂ የሚጠቅመው ነገር የለም እና የዛ አይነት አካሄድ መሄዱ አለማወቅ ነው እንጂ ወይም ይሄን እናውቃለን ወይንም ደግሞ ዜና እንሰራለን ብሎ ለሱለይማን አብደላ ጥቅም ለሱለይማን አብደላ የሚጠቅመው ነገር አይደለም። ሊገባ እያዘጋጁት ነው ብሎ ዜና መስራቱ ለሱ የሚጠቅመው ነገር አልነበረም። ያንን እንዴት አተረዱትም የሚለው ነገር እሱ ጥያቄ ምልክት ሆኖብኛል። ምክንያቱም አንድ ሰው ስሙን ቀይሮ፣ ምክንያቱም ብዙ system አለ እንዳያውቁት ማድረግ። እዛ ለምሳሌ ሳውዲ አረቢያ ያለ ሰው መታወቂያ የለኝም ታለ ነጭ ወረቀት ይሰጡታል። እሱ ነው የሚሞላው። እሱ የሚፈልገው ላይ ይሞላል ማለት ነው። አገሬ አካባቢ ዘዝ ነው፣ ወረዳ ይሄ ነው፣ ቀበሌ ምናምን የሚባል ፎርም የሚሞላ አለ። ያንን ነጭ ወረቀት ላይ ነው የሚሞላው። ያንን ስሙን ቀይሮ እዛ ላይ መሙላት ይችላል። እንደዛ አድርጎ ተገባ እዛ ይዞት የሚሄደው ትኬት አለ። በዛ በትኬት ሊያውቁት አይችሉም። እና እንደዛ ሆኖ ማለፍ ሲገባው እነሱ ግን አስቀድመው ተናግረው እሱን አዲስ አበባ እንዲጠብቁት ወይም ደግሞ ቦሌ ላይ እንዲጠበቅ ማድረጉ በጣም ትልቅ ስህተት ነው። እኔ ይህንን አለማወቅ ብዬ ነው የምወስደው እና ለአንድ ሰው ድምፅ ሆናለሁ ብሎ አንድን ሰው ችግር ውስጥ መክተት ተጋዜጠኛ ወይንም ደግሞ ለሱሌይማን አብደላ እጨነቃለሁ ከሚል ሰው አይጠበቅም እና ይሄንን ስሰማ በጣም ነው የተናደድኩት። ምክንያቱም እሱ መታወቂያ የለውም ተብሏል። ሱሌይማን አብደላ በሚመጣ ሰዓት ወይንም ደግሞ ተኤምባሲ ሄደው እስር ቤት ፎርም ሙሉ ይባላሉ እና የዛን ጊዜ ስሙን ቀይሮ መሙላት ይችላል። ስሙን ቀይሮ ተሞላ ደግሞ ምክንያቱም መታወቂያ የለኝም ካለ አንድ ሰው ነጭ ወረቀት ሰጥተው ስለሆነ የሚሞላው እዛ ላይ ስሙን ታልጻፈ እዛ ሊያውቁት አይችሉም። ወይንም ደግሞ የሆነ ነገር እላው ላይ ቢያደርጉ ለምሳሌ ፂሙን ቢያሳድግ የሆነ ኮፍያ ነገር እላው ላይ ቢደፋ ያን ያክል ትኩረት አይስብም እና እንደዛ አድርጎ ማለፍ የሚችለውን ልጅ እዛ ቦሌ ላይ ሄደው እንዲጠብቁት ማድረጉ በጣም ትልቅ ስህተት ነው። አይነት ስራ ላይ አይደለም ፈጥሮ ተከታትሎ እንደዚህ አይነት ስራ ላይ ሳይሆን የሚሰራው ተገባ በኋላ አገር እንደገባ በዚህን ቀን ገብቷል ተብሎ መናገር ይቻላል። ተገባ በኋላ ማለት ነው። እንደዚህ በቃ ያዝ ማድረግ ታተቻለ ተገባ በኋላ ራሱ መናገር ይቻላል። ምክንያቱም እሱ እዛ እንደሚከታተሉት ስለሚያውቅ እሱ የራሱን እርምጃ መውሰድ ስለሚችል ተገባ በኋላ ከ2 ቀን ከ3 ቀን በኋላ መስራት ይቻላል እና አስቀድሞ መስራቱ ለምን አስፈለገ የሚለው ጥያቄ ስለሆነብኝ ነው። ምክንያቱም በሳውዲ አካባቢ ያለውን ነገር ስለማቅ እንደዚህ አይነት አካሄድ መሄዱ ለሱሌይማን አብደላ የሚጠቅመው ሳይሆን ሱሌይማን አብደላን የሚጎዳው ነገር ነው የተሰራው ብዬ ነው የማስበውና እስቲ እዚሁ ላይ ይብቃኝና ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላህ። Like share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።